እንሄድና የሐዋርያት ሥራ ላይ እናነባለን። እንዳልኳችሁ ወደ 44 ቁጥር ነው። ሙሉን በአንዴ አንሄድም፣ ግን እንዲሁ እየከፋፈልን እየከፋፈልን እንሄዳለን። በሶስት እንከፍለዋለን። ምዕራፍ 27ን ከቁጥር 1 እስከ 12 ያለውን በመጀመሪያ ዙር እናያለን። አዲሱ መደበኛ ትርጉም ይዛችሁ ከሆነ እሱም በሚከፍለው አከፋፈል አብረን እንሄዳለን። ከ1 እስከ 12 መጀመሪያ፣ ከ13 እስከ 27 እስከ 26 በሁለተኛው ክፍልና በሶስተኛው ከ27 እስከ 44 ድረስ እንሄዳለን። የመጀመሪያውን ክፍል እንዲሁ እናንብበው። ወደ ኢጣሊያ እንድንሄድ በተወሰነ ጊዜ ጳውሎስንና ሌሎችን እስረኞች የንጉሠ ነገሥቱ ክፍለ ጦር አባል ለሆነው ዮልዮስ ለተባለ የመቶ አለቃ አስረከቧቸው። ከአድራሚጢስ ተነስቶ በእስያ አውራጃ ባህር ዳርቻ ላይ ወዳሉት ወደቦች በሚሄደው መርከብ ተሳፍረን የባህር ጉዞ ጀመርን። በተሰሎንቄ ይኖር የነበረው የመቄዶንያ ሰው አርስጥሮኮስም ከእኛ ጋር ነበረ። በሚቀጥለው ቀን ሲዶና ደረስን። ዩልዮስም ለጳውሎስ ደግነት በማሳየት፣ ዩልዮስ ከላይ መቶ አለቃ ያልነው ሰው ነው። ለጳውሎስ ደግነት በማሳየት ወደ ወዳጆቹ ሄዶ እርዳታ እንዲቀበል ፈቀደለት። ሲዶና የሚባል ቦታ ሲደርሱ ማለት ነው። ከዚያም ተነስተን በባህር ተጉዘን ነፋስ ከፊት ለፊት ስለገጠመን የቆጵሮስን ደሴት ተገን አድርገን አለፍን። በኪልቅያና በጵንፍልያ ዳርቻ ያለውን ባህር ከተሻገርን በኋላ በሉቅያ አገር ሙራ የተባለ ቦታ ደረስን። ከዚያም የመቶ አለቃው ወደ ኢጣሊያ የሚሄድ የእስክንድሪያ መርከብ አግኝቶ አሳፈረን። ብዙ ቀን በዝግታ እየተጓዝን ቀኒዶስ አካባቢ በጭንቅ ደረስን። ነፋሱም ወደፊት እንዳንሄድ በከለከለን ጊዜ በሰልሙና አጠገብ አድርገን በቀርሴስ ተተግነን ሄድን። ጥግ ጥጉንም ይዘን በላሲያ ከተማ አጠገብ ወዳለው መልካም ወደብ ወደ ተባለ ስፍራ በጭንቅ ደረስን። ብዙ ጊዜ ባክኖ የጾሙ ጊዜ ስላለፈ በመርከቡ መጓዙ አደገኛ ሆኖ ነበረና ጳውሎስ እናንተ ሰዎች ጉዞው አደገኛ እንደሚሆን በመርከቡና በጭነቱ እንዲሁም በእኛ በራሳችን ላይ እንኳን ትልቅ ጉዳት እንደሚደርስ ይታየኛል ብሎ አስጠነቀቃቸው። የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ መሪና የመርከቡ ባለቤት ያሉትን ይሰማ ነበር። የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ መሪና የመርከቡ ባለቤት ያሉትን ይሰማ ነበር። ክረምቱንም በዚያ ለማሳለፍ ወደቡ አመቺ ስላልነበረ አብዛኛዎቹ ፍንቄ ወደ ተባለው ወደብ ደርሰው በዚያ ለመክረም ተስፋ በማድረግ ጉዟችንን እንድንቀጥል ውሳኔ አስተላለፉ። ወደቡም በቀርጤስ ደቡብ ምዕራብና ሰሜን ምዕራብ ትይዩ የሚገኝ ነበረ። መጠነኛ የደቡብ ነፋስ በነፈሰ ጊዜም እንዳሰቡት የሆነላቸው መስሏቸው መልህቁን ነቅለው የቀርጤስን ዳርቻ በመያዝ ተጓዙ። እሺ፣ ይሄንን በሁለተኛው ክፍል እንመጣለን። ስለዚህ አሁን የምናደርገው ምንድን ነው? እንደ ርዕስ ይህንን ሙሉ ክፍል አብዛኛው ጉዞ ነው የምታዩት፣ ግን በጉዞዎች ውስጥ የሚገርሙ የሆኑ ነገሮች አሉ። ስለዚህ እኔ ይህንን 27ን የሮም ጉዞ ፈተናዎቹና የእግዚአብሔር ጣልቃ ገብነት ነው ያልኩት። የምናያቸው ነገሮች ማለት ነው። የሮም ጉዞ፣ የሐዋርያው ጳውሎስ የሮም ጉዞ ፈተናዎቹና የእግዚአብሔር ጣልቃ ገብነት። እንግዲህ ከ7 እስከ 12 አሁን ባነበብነው የመጀመሪያ ንባባችን ውስጥ የሆነ ጉዞ ነው የምታዩት። ግን ያልጋ ባልጋ ያልሆነ ጉዞ ነው። ይሄ አለ አይደል፣ ተነስተው እንትን እያሉ ሄዱ የሚል አይደለም የምናየው። ገና ከመግቢያው የምናየው በጭንቅ የሆነ፣ ቁጥር 7 ላይ ብዙ ቀን በዝግታ እየተጓዝን ቀኒዶስ አካባቢ በጭንቅ ደርሰን ነፋሱ ወደፊት እንዳንሄድ በከለከለን ጊዜ። በነገራችሁ ላይ የመርከብ ላይ ጉዞ ከነፋስና ከማዕበል ጋር የተያያዘ these days በጣም በብዙ navigation ልክ እንደ አውሮፕላን weather forecast እያዩ ማዕበል ቤቱ ጋር ነው እየተባለ የሚካሄድ ጉዞ ነው። ዝም ብሎ የሚወጣ አይደለም። የአየር ላይ እና የምድር የባህር ላይ ጉዞ ተመሳሳይነት አለው። ምክንያቱም የነፋስ እንቅስቃሴ በጣም affect ያደርጋል ያንን travel። በዛን ጊዜ ደግሞ አስቡት እንግዲህ ይሄ probably ሐዋርያው ጳውሎስ by the way አራተኛው ጉዞ ነው። Kind of missionary journey ተደርጎ ነው፣ voyage ተደርጎ ነው የሚታሰበው። ግን ይሄኛው ከእስራት ጋር ተያይዞ ወደ ሮም ይግባኝ በመጠየቁ ወደ ቄሳር የሚሄድበት ጉዞ ነው። እግዚአብሔር ደግሞ በዛ ሊቆም እንዳለ የተናገረበትም ሀሳብ አለ። ስለዚህ የጳውሎስ አራተኛው ጉዞ ብለን ስናስብ ባህር ላይ የመጓዝ ልማድ አለው ሐዋርያው ጳውሎስ። ይሄኛው ግን በብዙ ጭንቀት የተያያዘ፣ ከሱ መታሰርም ጋር ተያይዞ ጉዞው ራሱ አስጨናቂ ነው። በጣም stressful የሆነ situation ነው የምናየው። አሳያችኋለሁ የሚሄዱበትን journey line ኦች ማለት ነው። Ready ከሆነ በኋላ እናየዋለን። ስለዚህ የመጀመሪያው ላይ የጳውሎስን ጉዞ ወደ ሮም የሚያደርግበትን የመነሻውን ስፍራ ትዝ ይላችሁ እንደሆነ ወደዚህኛው ክፍሌ ስንደርስ ቂሳሪያ ከታሰረ በኋላ በነዛ ገዢዎች ፊሊክስና ፍሊዮሲዮስ፣ ፊሊክስና what's the other name? ፊስጦስ አይደል? ፊሊክስና ፊስጦስ የሚባሉ አገረ ገዢዎች ሁለቱ ለ2 ዓመት ካሰቃዩት በኋላ ወደ ሮም መጓዝ የሚል ጉዞ ሲጀምር ነው 27 ላይ የምንጀምረው። So ወታደር ተሰጠ፣ የመቶ አለቃው። በኋላም ስናይ የመቶ አለቃው almost የዛ ጉዞ command ያለው እሱ ነው። Command ኡ ላይ ያለው እሱ ነው። ምክንያቱም የመርከቡን መሪዎች ጳውሎስ የሚለውን ሳይሰማ መርከቡ መሪዎች የሚለውን እየሰማ ትእዛዝ የሚሰጥ፣ በኋላም ደግሞ ሌሎች ትእዛዞች ሲያወጣ እንመለከታለን። ምናልባት በስልጣኑ የመቶ አለቃ የሚባል አለቃ ነው፣ military ሰው ነው። እሱ ሰው ጳውሎስን እና ሌሎችም እንግዲህ እስረኞች ወይም ሌሎች ተጓዦች ይኖራሉ። ከቂሳሪያ ተነስተው እየሄዱ ነው። እና usually በነበረው ልማድ፣ I think ዛሬም ይደረጋል፣ እንደዚህ አይነት ጉዞ ሲደረግ አጠገቡ ነው የሚቀመጠው። ከጳውሎስ አጠገብ ነው የሚቀመጠው፣ እስረኛ ስለሆነ ማለት ነው። ስለዚህ መጀመሪያ ይሄ ሰው ያደረገው ምንድን ነው? ምናልባት አሁን ማየት እንችላለን map ኡን። የጉዞው አቅጣጫ ይታያችሁ እንደሆነ አላቅም። አንዳንድ ስሞችንም ለማስቀመጥ ሞክሬያለሁ፣ የእንግሊዝኛውን በአማርኛ አድርጌ። ኢየሩሳሌም ነበረ፣ በዚህ እስራኤል ጋር ማለት ነው። በዚህ በቀኝ በኩል ጥግ ላይ የምናያት የመጀመሪያው ቢጫ ቢጫ highlight ኦቹ የተጓዘበት የከተሞች አሁን የምናነባቸው ክፍሎች ላይ የምናያቸው ናቸው። እነዛን ወደብ ከተሞች እየደረሰ ነው የሄደው። እና የተነሱት በዚህ በቀኛችን በኩል በምናየው ቂሳሪያ የምትባል ታስሮ የነበረበት፣ እነዛ ገዢዎች አግሪጳ መጥቶ ሲናገር የነበረበት ነው። እሱ ማለት እስራኤል ጋር ነው የሄዱት፣ ጣሊያን ነው። ከእስራኤል ተነስተው በውሃ ላይ በእነዚህ ቀናት እነዚህ መስመሮቹ እንደዚህ ቀስት ቀስት የምናያቸው መስመሮች እየተከተሉ ምዕራፍ 28 እስከ መጀመሪያዎቹ 10 ምናምን ቁጥሮች ድረስ እንመለከታለን። ስለዚህ ጉዞ ነው የሚያወራን፣ እንዳለ ክፍሎቹ የሚያወሩን ማለት ነው። ስለዚህ እንደምታዩት የውሃውንና የወደብ ከተሞችን ጥግ ጥግ እየተከተሉ ነው የሚጓዙት። ምክንያቱም የሆነ ነገር ከመጣ እንኳን ተገፍቶ ቢሄድ ውሃው ምድር ላይ እንዲሆን ማለት ነው። እና የጭንቅ ጉዞ ነው። በዛ ላይ ደግሞ የሚሄዱበት season በጣም አደገኛ season ነው። ይህንን የምነግራችሁ ምክንያት አለኝ፣ በኋላ እመጣላችኋለሁ። የሚሄዱበት season ይናገረዋል መጽሐፍ ቅዱሳችን። የሚሄዱበት season ኃይለኛ የሆነ ማዕበል የመነሳት እድል ያለበት፣ ልክ አሁን እኛ የ hurricane season አለን አይደለ? የ hurricane like የዊንተርና የስፕሪንግ፣ የዊንተርና የሰመር ታይም ስንገባና ስንወጣ ትልቅ የሆነ turbulence air ስለሚፈጠር hurricane ይፈጠራል። ስለዚህ ያንንም season የሚታወቅ ለባህር ጉዞ የማይሆን፣ ብዙ ጊዜ avoid የሚደረግበት season ላይ ግን ተነስተው ይዘውት ለመሄድ ጀመሩ።
So እየሆነ ያለው ምንድን ነው? በመጀመሪያዎቹ ክፍሎች ላይ የምንመለከተው ሲዶና የምትባል immediately ከቂሳሪያ በኋላ ያገኟት ከተማ ላይ ለመድረስ ምን ያህል ቀን የፈጀብን ይላል ቁጥር 3 ላይ፣ በሚቀጥለው ቀን፣ እንግዲህ አንድ ቀን፣ ከዛ ከቂሳሪያ ላይ ተነስተው ወደ ሲዶና የምትባለው ይታያችኋል በግራ በኩል፣ ምናልባት እንትኑ full screen ሆኖ ነው። Yeah፣ እዚህ ጋር በሲዶና፣ ሲዶና ማለት ከቂሳሪያ immediately የደረሱባት ማለት አንድ ቀን ፈጅ፣ የሚቀጥለው ቀን የሚለው ቁጥር 3 ላይ እሱን ነው። እንግዲህ አስቡ፣ ያችን ለመሄድ አንድ ቀን ከፈጀባቸው እንደዚህ ዞረው እዛ ለመድረስ የተፈጀበትን ጊዜ ማሰብ እንችላለን። እኔ እንደውም ቀኖቹን የተወሰነ ለማስላት ሞከርኩ። የተወሰኑ ቀናት አሉ፣ ግን ቁጥር 7 ላይ ይመስለኛል አንድ የተገለጸው ብዙ ቀን ይላል ቁጥር 7። እንግዲህ ብዙ ቀን ስንት ነው አላቅም። እዛ ጋር በጣም ብዙ ቀን፣ ብዙ ቀን የተባለው ምናልባት ይመስለኛል ከሙራ የምትባለዋ ከሲዶና ቀጥላ የምናያት ቢጫ መስመር ተነስተው፣ ከዛ ተነስተው እስከ ላሲያ የምትባለው፣ I think እዚህ ጋራ ቀኒዶስ የምትባል እንደዚህ ቢጫ ወርደው ወታች ላሲያ የምትባለው ከሙራ እስከ ላሲያ ያለው ነው ጉዞ ነው በጣም ብዙ ቀን የሚለው፣ which is ሁለት ሶስት stations ማለት ነው። ምንድነው እንድታገኙልኝ የምፈልገው፣ ይሄ ጉዞ የአልጋ ባልጋ ጉዞ አይደለም። ይሄ ጉዞ የማዕበል፣ የችግር፣ የመናወጥ፣ በኃይለኛ ነፋስ የመንገጫገጭ፣ እንሂድ አንሂድ እየተባለ በሚባል፣ እንደውም ሐዋርያው ጳውሎስ በጣም በሚታይ መልኩ ከቁጥር 9 ጀምሮ እንደምናየው የጾሙ ጊዜ ስላለፈ በመርከብ መጓዙ አደገኛ ሆኖ ነበርና ጳውሎስ እናንተ ሰዎች ጉዞው አደገኛ እንደሚሆን፣ በመርከቡና በጭነቱ እንዲሁም በእኛ በራሳችን ላይ እንኳን ትልቅ ጉዳት እንደሚደርስ ይታየኛል ብሎ አስጠነቀቃቸው ይላል። ይሄ ማስጠንቀቂያ የተሰጠበት ጉዞ ነው። Okay፣ ይሄ ማስጠንቀቂያ የተሰጠበት የመርከቡ ጉዞ ልዩ ልዩ ከተሞችን እየደረሰ ቢሄድም የዝግታ ጉዞ ከፍርሃት የተነሳ የሚመጣ፣ ከማዕበል የተነሳ የሚመጣ እንዳለ በሚገርም ሁኔታ ይሄንን ሐዋርያው ጳውሎስ፣ እንግዲህ አንዳንድ ትንታኔዎችን ልታዩ ትችላላችሁ። እዚህ ጋር ሐዋርያው ጳውሎስ የተናገረው ይሄ ማስጠንቀቂያ ቁጥር 10 ላይ የምናገኘው ማስጠንቀቂያ is it እግዚአብሔር ተናግሮት ነው ወይስ ከረጅም ጊዜ ልምዱ ተነስቶ የሚናገረው ነው ብለን ብንሄድ በሁለቱም ሊሆን ይችላል። በሁለቱም ሊሆን ይችላል። ምክንያቱም በኋላም የሚናገረው ነገር አለ። እግዚአብሔር ሊያሳየው የፈለገው ነገር እንደነበረ፣ እንደገናም ደግሞ ከባህር ጉዞ ልምዱም ሆነ ከ season ኑ አይቶ ማለት ነው። ከ season ኑ አይቶ discern አድርጎ የሚናገረው ነገር አለ። ምንድን ነው? ልክ ያልሆነ ጉዞ ላይ ነን። ማስጠንቀቂያ አስቸጋሪ ነው፣ ከባድ ነው። ማስጠንቀቂያ የተጨመረበት ነው። የመጀመሪያዎቹ እነዚህ 12 ቁጥሮች ላይ የምናየው በዋናነት ይህንን ነው። ይህንን ከሐዋርያው ጳውሎስ የመጣውን የማስጠንቀቂያ መልእክት የመቶ አለቃው ቢሰማ ሊያዘገይ እንደሚችል፣ ግን ባለመስማቱ የመርከቡን መሪና የመርከቡ ባለቤት ያሉትን ይሰማ ነበር ሲል፣ እንግዲህ በመቶ አለቃው command እነሱ የመርከቡ ሰዎች እንሂድ ብለዋል። ስለዚህ ጉዞ ተጀምሯል ማለት ነው። ሐዋርያው ጳውሎስ እስረኛ ነው። የተገለጠለትን ነገር ግን አካፍሏል። እግዚአብሔር ያሳየውን ወይም እግዚአብሔር ከፊት ለፊት ሊመጣ ያለውን ነገር plus ደግሞ ወቅቱንም እንዳልኳችሁ ይሄ መለኮታዊ የሆነውን discernment ም እንደገና ደግሞ የሚታየውንም በጣም የተረጋገጠውን season፣ time፣ ነፋሱ፣ hurricane። ለምሳሌ የ season ለውጥ ላይ hurricane አለ በሚባል ጊዜ እያወቃችሁ ወደ ኦክላሆማ ወደ Midwest ብንነዳ ከዚህ ከእንትን ጋር ምንድን ነው የምትለው ኃይለኛው አውሎ ንፋስ ጋር የመጋጠም እድላችን ከፍተኛ ነው። ስለዚህ ኃላፊነት እንወስዳለን ማለት ነው አደለ?
እና ይሄ ሰው፣ ይሄ መቶ አለቃ ከጳውሎስ ጋራ ጥሩ relation እንደነበራቸው፣ ቢሰማው ሊጠቀም እንደነበረ የሚያሳየው ከዛ በፊት የነበረው ላይ የመጀመሪያው ከተማ ላይ ሲደርስ የተወሰነ ቸርነት አደረገ። እንደ እስረኛም treat አላደረገውም። ወርዶ እዛ ደሴት ላይ ከነበረው መጀመሪያ ላይ I think ቁጥር 3 ላይ በሚቀጥለው ቀን ሲዶና ደርሰን ዩልዮስም ለጳውሎስ ደግነት በማሳየት ወደ ወዳጆቹ ሄዶ እርዳታ እንዲቀበል ፈቀደለት ይላል። Like እስረኛ ሆኖ እንደ እስረኛ አይደለም treat ያደረገው። ደሴቱ ላይ ሲደርስ እዚህ ጋር ወዳጆች አሉ ላገኛቸው ምናምን ሲል ሂድና አገኛቸው፣ የሚሰጡን ነገር ካለ ተጓዥ ነህ፣ ቀለብ ምናምን ሊይዝ ይችላል፣ አድርገውለታል። Somehow በነበራቸው የአንድ ቀን ጉዞ ጥሩ ተግባብተዋል ማለት ነው። ወይም ደግሞ ጳውሎስን ያውቀዋል። ምክንያቱም ትዝ ይላችሁ እንደሆነ ባለፈው አግሪጳ ፊት በጣም በርካታ መኮንኖች፣ ወታደሮች ምናምን ተሰብስበዋል ያንን case ሊሰሙ የነበሩ። Maybe የዛን ጊዜም ሲናገር በጣም make sense የሚያደርግ ነገር እንዳወራ አስቦት ሊሆን ይችላል። So አብረው በሚሄዱበት ጊዜ ግን የነገረውን ማስጠንቀቂያ ግን ይሄ ሰው አልሰማ፣ አዛዥ ሆኖ አልሰማ። ይህንን ያዙልኝ፣ ምክንያቱም በኋላ ከዚህ ውስጥ የምንማረው ነገር ላይ መልሼ አነሳላችኋለሁ። ስለዚህ በአጠቃላይ አደገኛ የሆነ ጉዞ በጭነቱ በተጓዦቹ ላይ ትልቅ ጉዳት እዚህ ጋር እንደሚቀመጥ ሊደርስ እንደሚችል ማስጠንቀቂያ የተነገረበት፣ ይሄንን ሐዋርያው ጳውሎስ ደግሞ ተገልጦለት የተናገረው ሙሉውን ስናየው እግዚአብሔርን መስማት ወይንም ደግሞ እግዚአብሔር ላሳያቸው ሰዎች ድምፅ ምላሽ ቢሰጥ ድረስ ላይደርስ የሚችል ጉዳት፣ ነገር ግን ይህንን እየሰሙ መጓዝ የሚመጣውን challenge ለመጋፈጥ የወሰኑ ሰዎች ናቸው። በኋላም እናያለን የሚደርስባቸውን የጭንቀት መዓት አይነት። እሺ፣ ከዛ ወደ ፍንቄ ወደ ተባለው ወደብ ደርሰው ይላል። እንግዲህ ፍንቄ ማለት እዛ ጋር ሊሄዱ ያሰቡት እቺ መሀል ላይ በ blue highlight የተደረገችው area ትታያችሁ እንደሆነ ትንሽ dark light blue የሆነችው እዛ አካባቢ ደርሰዋል። ምዕራፍ 27 ቁጥር 12 ላይ ስንደርስ ጉዟቸው እዛ ጋር ደርሰዋል። Okay፣ በእነዚህ ቀናት ውስጥ ብዙ ቀናት ናቸው። መጀመሪያ ላይ የተገለጸው አንድ ቀን የሆነው ከቂሳሪያ እስከ ሲዶና ያለችው የመጀመሪያ ከኢየሩሳሌም በኋላ የመጀመሪያዋን lap ነው የምናየው፣ የመጀመሪያዋን ዙር ነው የምናየው እንጂ ከዛ በኋላ በርካታ ቀናት ነው፣ ብዙ ቀናት ነው የሚለው። I don't know how many days፣ ብዙ ቀናት ናቸው። ስለዚህ ልክ እዛ ይሄ መልካም ወደብ የሚባለው በእንግሊዝኛ Fair Havens ነው የሚለው። እንግዲህ የአማርኛችን ትርጉም መልካም ወደብ የምትባል ቦታ ደረስን ይላል። እሱ ቀርጤስ የምትባል island ወይንም ቀርጤስ የምትባል ደሴት አካባቢ ያሉ ከተሞች ናቸው፣ የወደብ ከተሞች ናቸው። ልክ ሰዎች እንዳልኳቸው ወደብ ወደቧን እየተከተሉ ስለሚጓዙ፣ ስለዚህ ፍንቄ የምትባለው ቦታ ላይ ከቁጥር 13 ጀምሮ የምናየው ፍንቄ የምትባለው ቦታ ላይ ለመድረስ ተፈለገ። እዛ አረፍ ለማለት ተፈለገ። መጠነኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው መልህቁን ነቅለው የቀርጤስን ዳርቻ በመያዝ ተጓዙ። ብዙም ሳይቆዩ ግን ይላል፣ ይቀጥላል። No፣ ይቅርታ፣ 12 ቁጥር 12 ላይ ክረምቱንም በዚያ ለማሳለፍ ወደቡ አመቺ ስላልነበረ አብዛኞቹ ፍንቄ ወደ ተባለው ወደብ ደርሰው በዚያ ለመክረም ተስፋ በማድረግ ጉዟቸውን እንድንቀጥል ውሳኔ ያስተላለፉ። ወደቡም በቀርጤስ ደቡብ ምዕራብና ሰሜን ምዕራብ ትይዩ የሚገኝ ነበር ይላል። Immediately ከዛች ከመልካም ወደብ ከመነሳታቸው በፊት አይ ፍንቄ የምትባለው ትንሽ እልፍ ብለው ለማሳለፍ ሞከሩ። እዚህ ጋር ነው አንድ ሌላ happen የሚያደርግ ብዙ ጊዜ የምናውቀው፣ I think የድሮ ትርጉም አውራቂስ ነው የሚለው የነበረውን ነፋስ እንደዛ ነው የሚለው አይደል? ይሄኛው I think የአዲሱ መደበኛ ትርጉማችን ሌላ ነፋስ ሰሜናዊ ምስራቅ፣ no, sorry, I think በአቅጣጫ የሚናገር ነፋስ ነው እያነበብን ስንመጣ ያለው። ስለዚህ ወደ ፍንቄ የምትባለው ቦታ ሄደው አረፍ ሊሉ ብለው መልህቃቸውን፣ ይሄ መርከብ ወይም ጀልባ ሲጣል የሚይዘው ነው አይደል? Anchor ማለት ነው መልህቅ። ልክ እሱን ሲነቅሉ እንግዲህ የሁለተኛው የማዕበል ጉዞ ይጀመራል ማለት ነው። ይህንን እናንብበው እስከ 26። መጠነኛ የደቡብ ነፋስ በነፈሰ ጊዜም እንዳሰቡት የሆነላቸው መስሏቸው መልህቁን ነቅለው የቀርጤስን ዳርቻ በመያዝ ተጓዙ።
ቀርጤስ ያቺ ደሴት ናት፣ ቅድም እንዳልኳችሁ። ብዙም ሳይቆይ ግን ሰሜናዊ ምስራቅ የሚሉት ኃይለኛ አውሎ ነፋስ፣ አዎ ይሄንን ነው አውራቂስ እዛ ጋር የሚለው ማለት ነው። ሰሜናዊ ምስራቅ የሚሉት እንግዲህ በአቅጣጫ የሚጠራ ኃይለኛ አውሎ ነፋስ ከደሴቲቱ፣ which is ከቀርጤስ ደሴት ተነስቶ ቁልቁል መጣባቸው ይላል። They are on the southern part of ቀርጤስ። ስለዚህ ተነስተው ሊንቀሳቀሱ ሲል ይሄ ነፋስ መጣ ማለት ነው። መርከቢቱም በማዕበሉ ስለተያዘች ወደ ነፋሱ ልትገፋ አልቻለችም። ስለዚህ መንገድ ለቀን በነፋሱ ተነዳን። ቄዳ የተባለችውን ትንሽ ደሴት ተገን አድርገን በማለፍ የመርከቧን ሕይወት አድን ጀልባ በብዙ ድካም ለማትረፍ ቻልን። ጀልባዋንም ወደ ላይ ጎትተው ካወጧት በኋላ መርከቧ እንዳትፈራርስ ዙሪያዋን በገመድ ጠምጥመው አሰሯት። ስርቲስ ከተባለው አሸዋማ ደለል ጋር ሄደው እንዳይላተሙ ስለፈሩም የመርከቧን ሸራ አውርደው እንዲሁ በዘፈቀደ እንድትነዳ አደረጉ። ማዕበሉም ክፉኛ ስላንገላታን በማግስቱ ጭነቱን እያነሱ ወደ ባህር ይጥሉ ጀመር። በሦስተኛውም ቀን የመርከቧን ሸራ ማውጫና ማውረጃ መሳሪያ በገዛ እጃቸው ነቃቅለው ወደ ባህር ጣሉት። ብዙ ቀን ፀሐይንም ከዋክብትንም ማየት ስላልተቻለና ነፋስ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ተሟጠጠ። ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ የነገርኋችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁና ይህ ጉዳትና ጥፋት ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና። በትላንትናዋ ሌሊት የእርሱ የሆኑትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ከአንተ ጋር የሚጓዙትንም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደነገረኝ እንደዚያው እንደሚሆን በእግዚአብሔር አምናለሁና። ይሁን እንጂ ወደ አንዲት ደሴት በነፋስ ተወስደን እዚያ መጣላችን አይቀርም አለ ሐዋርያው ጳውሎስ። እንግዲህ ልክ ከዛች የመልካም ወደብ ከምትባል ፍንቄ የምትባል ቦታ ላይ እንሂድ ብለው እናርፋለን ብለው ሲንቀሳቀሱ ያ ኃይለኛ አውሎ ነፋስ መጣ። ከዛ በኋላ የምታዩት እዚች ጋር መልካም ወደብ ብሎ ከሚያሳየው ከሱ ጀምሮ መላጥያ የምትባል ደሴት ድረስ ወደ 2 ሳምንት፣ I think 2 ሳምንት ያለ navigation፣ ያለ ወዴት እንደሚሄዱ ሳያውቁ እንዲሁ እየተንሳፈፉ የቆዩበት ጊዜ ነው። ምክንያቱም በዛ መሃል immediately የሆነው ምንድን ነው? ልክ መነሳት እንደጀመሩ፣ መልህቃቸውን እንደተዉ ነፋስ መጣ። Control ማድረግ የማይችሉት ነፋስ መጣ፣ መታቸው። እንቅስቃሴው በሙሉ out of control ሆነባቸው። መርከቢቱ መሰነጣጠቅ ስለጀመረች በገመድ ሁሉ ማሰር ጀመሩ። Like በቃ ምንም manage ሊያደርጉት የማይችሉበት situation ውስጥ ገቡ ማለት ነው። ስለዚህ ያ መንገላታት በመሃል ተፈጠረ። የሚገርመው የራሷን የሸራ፣ እነዚህ በ wind ስለሚሄዱ የድሮ መርከቦችን አይታችኋል አይደል? በነፋስ ነው የሚሄዱት እና ነፋስን አቅጣጫ እየቀየሩ የሚያደርጉበትን የሸራ መወጠሪያ ምናምን ሁሉ ነቃቅለው ጣሉ። ምናልባትም ይሄ እንግዲህ ከክብደት ጋር በተያያዘ የበለጠ ወደ መስጠም እንዳትሄድ float እያደረገች sustain ለማድረግ የሚያስቡበት ሀሳብ ነው። በዛ መሃል ቁጥር 20 ላይ እንደምትመለከቱት ፀሐይንም ከዋክብትንም ማየት ስላልተቻለ ይላል። እንግዲህ ፀሐይ በቀን ከዋክብት በማታ ካልታዩ በጣም ኃይለኛ ደመና፣ ምናልባትም አሁን እንደምናየው hurricane በጣም የጠቆረ ደመና ሊሆን ይችላል። Continuously ያንን ሊያደርጉ አልቻሉም። ስለዚህ በከዋክብት እየተመሩ እንኳን እንዳይሄዱ የ navigation system ኣቸው by the way እንደዛ ነበር። የሚያዩቸው ከዋክብት አሉ፣ በእነሱ እየተከተሉ ወዴት እንደሚሄዱ የሚያውቁት። ደመና ጋርዷል፣ ፀሐይ አያዩም። ፀሐይ በምስራቅ ስትወጣ በምዕራብ ስትጠልቅ እያዩ፣ አይ አሁን የምንሄደው በዚህ ጋር ነው፣ ፀሐይ ወጣችው ወደ ምስራቅ ነው፣ ወደ ምዕራብ ነው መሄድ አልቻሉም። እንግዲህ አስቡ፣ ማዕበል ነው፣ navigation የለም፣ ጨለማ ነው፣ የጨለማ ጉዞ ነው። ሁሉ ነገር ተስፋ ተሟጠጠ ነው የሚለው ቁጥር 20 ላይ። ምንም ተስፋ በሌለበት እግዚአብሔር ግን አብሮት የሱ የሆነ የሱን ሸክም የሱን አደራ የተሸከመ በመካከላቸው ስላለ እግዚአብሔር ለዛ ሰው የሰጠውን ተስፋ እዚህ ጋር እንመለከታለን፣ ለሐዋርያው ጳውሎስ። ስለዚህ ሐዋርያው ጳውሎስ በደንብ እዚህ ጋር እንደምትረዱት የመጀመሪያ ጥያቄ በደንብ የገባውን ነገር ያነሳል። እሱም ምንድን ነው? ቁጥር 21 ላይ ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ፣ የ navigation ችግር ብቻ አይደለም፣ የማዕበል የመርከብ መሰነጣጠቅ የመስመጥ ችግር ብቻ አይደለም፣ የመራብ ችግርም አለ። እህል ሳይቀምሱ ብዙ ቀን ይላል። ሰው ሁሉ ማለት ለመብላት ቁጭ ብሎ የሚያስብበት ነገር ውስጥ አይደለም። የሚበላው በሰላም ጊዜ እኮ ነው አይደለ? ለመብላትም እየሄድን ነው፣ እየተጓዝን ነው፣ ሰላም ነው፣ ወደ ምስራቅ እንትን ጋር ደርሰናል ምናምን። ደግሞ እንደምታዩት በመሃል ይመስለኛል ሲያስቡ ጥግ ጥጉን የመሬቱን ይሄ ወደ ቀላ የሚለው map ኡ ላይ የምታዩት መሬት ነው፣ ሰማያዊ ውሃ ነው። ስለዚህ እንደጀመሩ እንደምታዩት ከኢየሩሳሌም ጥግ ጥጉን ይዘው እንዳይሄዱ በኃይል ተገፍተው ነው ወደ መሀል የተገባው። እና ያ አድሪያ ባህር ነው የሚባለው። ይሄ አሁን ሜዲትራኒያን የሚባለው በአፍሪካ north እና ከጣሊያን ከግሪክ በ south side ያለ ባህር ላይ ናቸው። ስለዚህ ወደ ደቡብ ተገፍተው መሀል ባህር ውስጥ ምንም የማያመጡበት ሁኔታ ውስጥ ነው ያሉት። ጥግ ጥጉ እንዳይሄዱ እንዳልኳቸው ወደ መሀል አስገብቷቸዋል already። ስለዚህ ወገኖች እዚህ ውስጥ ምን ተስፋ ይታያል? በዚህ አይነት situation ውስጥ ምን ተስፋ አለ? ሐዋርያው ጳውሎስን ስናይ እስረኛ ነው። Personally የሚያስበው ነገር አለ። አሁን ጊዜ ቢሰጠው ሄዶ ቄሳር ጋር ሲደርስ ጌታ በሚልከው ጉዳይ ላይ ሊናገር ሊያሰላስል ይችል ይሆናል። ሌሎቹ ደግሞ የንግድ ተጓዦች ከሆኑ ሲደርሱ ንግዳቸው ሊሆን ይችላል። ሌላ ሌላም ነገር ሊሆን ይችላል። ነገር ግን ከኃይለኛ ነፋስ ጋር አቅጣጫ እንዳይታወቅ፣ ፀሐይ አይታይ፣ ከዋክብት አይታዩ፣ ረሃብ በዛ ላይ፣ መርከቧ ተሰንጥቃለች፣ ትታሰር ይባላል፣ በዛ ጋር ውሃ እየገባ ነው ይባላል። Chaos ነው። ምዕራፍ 27ን ስናነብ የሆነ ሐዋርያው ጳውሎስ ወደ ሮም ሄደ ምናምን ብለን ብቻ ካለፍን እውነት እንደዛ አይደለም። ጉዞ ውስጥ አብረን ገብተን ብናየው ከባድ የሆነ አንድ የክርስቶስን ወንጌል በእውነት በጌታ መገለጥ ተሸክሞ ለትውልድ መፍትሄ ሊሆን የሚሄድ ሰው ለምን በዚህ መከራ ውስጥ ያልፋል? ለምንድን ነው የሁሉ ጨለማ? ለምንድን ነው የሁሉ ጭንቀት? ለምንድን ነው እዛ ወዳጆቹ ብሎ የሚያስባቸው ይገፉታል? እዛ ተቃዋሚዎች የሚባሉ ተነስተው 2 ዓመት እስር ቤት አሰቃዩት። ገዢ ተቀያየረ፣ ፍርድ መጣ፣ ተነሳ፣ ወረደ። አሁን ደግሞ እንደገና የባህር ላይ መከራ። ለአገልጋይ ይሄ ይገባዋል? የጌታን ወንጌል የተሸከመ ይሄ ይገባዋል? ይህን ስናስብ ሁለት ነገር እናያለን። የመጀመሪያው እንግዲህ አገልጋይነት ማለት ከመከራ ንጹህ መሆን ማለት አይደለም። ሐዋርያው ጳውሎስ በሕይወቱ እያለፈበት ያለውን ነገር እያየን ነው። ደስ የሚለው ግን በዚህ ጨለማ ውስጥ፣ በዚህ መከራ ውስጥ፣ በዚህ ከባድ ሁኔታ ውስጥ ግን እግዚአብሔር ደግሞ ይናገራል። አሜን። እግዚአብሔር ደግሞ ይናገራል። እግዚአብሔር ደግሞ መልእክት አለው። እሱን መልእክት ነው ቁጥር 22 ላይ ከቁጥር 21 ጀምሮ የምንመለከተው። ምንም እህል ሳይቀምሱ ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እናንተ ሰዎች እነዚህን እንግዲህ የነገሯችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁ የጎዳ ጥፋት ባልደረሰ ነበር የሚለው season ኑንም አይቶ ሁኔታውንም አይቶ የነገራቸው ወቅቱ አይደለም ለመሄድ ብሎ ያላቸውን ቢሰሙ ይህን ሁሉ መከራ አያዩም ነበር። ነገር ግን እሺ እንዲህ እንኳን ሆናችሁ ራሱ አሁንም ተስፋ አለ፣ አይዟችሁ አለ። አሜን። አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋም አለ። የመርከቧ ነገር ተረጋግጧል። አጀማመሯ መፍረስ ነው፣ መሰባበሯ አይቀርም፣ መበጣጠሷ አይቀርም።
ለመርከቧ guarantee ማድረግ አይችልም፣ ግን ከመካከላችን የሚጠፋ ሰው የለም። እና ይህንን ግን ሲናገር ቅድም እንዳልኳችሁ በ experience በምናምን ብቻ ሳይሆን ቁጥር 23 ላይ በትናንትናዋ ሌሊት የእርሱ የሆኑትና የማመልከው እግዚአብሔር የላከው መልአክ አጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል። የተሸከምከውን deliver የምታደርገውን ነገር ማድረግህ አይቀርም። ስለዚህ ካንተ ጋር የሚጓዙትንም ሰዎች ህይወት፣ ካንተ ጋር የሚጓዙትንም ሰዎች ህይወት እግዚአብሔር አትርፎልሃል አለኝ። Even ሳይጨርሱ ነው by the way ይሄ መልእክት የመጣው። የመከራው ይሄ መሃል አላለቀም፣ መሃል ላይ ነው። እግዚአብሔር ግን መልአክን ልኮ ተናገረው። በምን አይነት ሁኔታ ውስጥ እያለፈ እንዳለ የሚያውቅ እግዚአብሔር ምን እንደሚገጥመው ግን ነገረው። ወገኖቼ፣ this በጣም amazing የሆነ የእግዚአብሔር ሐሳብ ነው። በጣም ብዙ የህይወት ማዕበሎቻችን፣ በጣም ብዙ ጨለማ የሚባሉ ነገሮች ላይ ከጌታ ጋር አብረን ሆነን ግን እግዚአብሔር ተስፋን ሊሰጥ የሚደክም አምላክ አይደለም። በጣም ብዙ ጊዜ ግን እኛ tend የምናደርገው፣ define ለማድረግ የምንሞክረው ከ situation ኦቹ ጋር ነው። በቃ አለቀልኝ። አስቡ እናንተ እዚህ መሀል ብትሆኑ ምንድን ነው የምታደርጉት? የሆነ ቅዱሳን ቅርብ ጊዜ አይታችኋል። ከሐዋሳ ተነስተው አዲስ አበባ ሲሄዱ ጭስ በጭስ ሆኖ አውሮፕላን ውስጥ አንዳንዶች ይጸልዩ ነበር፣ አንዳንዶች ያለቅሱ ነበረ። አይታችኋል? እሱን የሆነ ከተወሰነ ወራት በፊት አውሮፕላን ነው፣ እዛው እያያችሁ አውሮፕላን ውስጥ ጭስ ሞልቶ like ከመቼ መቼ ተከሰከሰ ነው የምትሉት። ትጸልያላችሁ፣ ጌታን ታመሰግናላችሁ፣ ታጽናናላችሁ ሰዎችን። I wish ብዙ ክርስቲያኖች እዛ ውስጥ እንዳሉ አውቃለሁ። የተወሰኑ የማውቃቸው ሰዎች ቪዲዮአቸው እነሱ ራሳቸው ለቀው ነው ያዩትና እግዚአብሔር የሆነ ነገር ነግሯቸው ነበር። ምናልባት እንደዚህ አይነት ነገር ውስጥ እንደሚመጣ እሱን ተስፋ አስበው ተናግረዋል። አላውቅም። በሐዋርያው ጳውሎስ ሕይወት ግን እዚህ ጋር የምናየው ግን እንደዛ አይነት የጨለማ ጊዜ ራሱ እግዚአብሔር የተናገረውን ነገር አስተውሎ ከ situation ኑ ውጪ ተረጋግቶ ለሌሎች ራሱ መፍትሄ ሊሆን የሚችል መልእክት ይናገራል። አይዟችሁ አለ። በፍጹም አይዟችሁ የሚባል situation አይደለም። ግን እግዚአብሔር ተናግሮኛል፣ የተናገረኝ ነገር ይሆናል። ወገኖቼ፣ ይሄ ራሱ አንድ ልናስተውለው የሚገባ ነው። እግዚአብሔር ከተናገረን የእግዚአብሔርን ሐሳብ ይዘን በማዕበል መካከል፣ በጭንቅ ነገር መካከል ለሌሎች የሚተርፍ ነገር እንድናደርግ ነው የሚጠበቀው ከኛ የጌታ ከሆነን። ምክንያቱም የእርሱ የሆንኩት እኔ ብሎ ነው የሚናገረው፣ የተናገረኝ አምላኬ ብሎ ማለት ነው። ስለዚህ በዚህ የማጽናናት ንግግር አንድ ነገር እንደሚሆን ተናገረ። የሆነ ደሴት ላይ ሄደን መውደቃችን አይቀርም። ይሄ የሚያሳየው ራሱ by the way የቱ ጋር እንዳሉ ራሱ አያውቁትም። አቅጣጫቸውን ስተዋል። ወደ ሮም እየሄዱ ይሁን ወደ አፍሪካ እየሄዱ ይሁን በዛ መሃል ተመልሰው ወደ ኢየሩሳሌም እየተመለሱ ይሁኑ ምንም የሚያውቁት ነገር የለም። ምክንያቱም እሱም ቢያውቁ አይ እንትኑ ወደዚህ እየሄደ እንደነበረ ገብቶን ምናምን ይላሉ። እግዚአብሔር ግን ደግ አምላክ መልአኩን ላከ፣ መልእክት ሰጠ። ከመልእክቱ ውስጥ ሁለት important message ነው እንዳልኳችሁ። የመጀመሪያው የምትሄድበት ጉዞ ማብቂያው ድረስ ትሄዳለህ፣ ቄሳር ጋር ትደርሳለህ። ሮም አይደለ destined የሆኑት፣ ሮም ትደርሳለህ፣ መልእክቱን ታቀርባለህ። ሁለተኛው ደግሞ አብረው ያሉ ሰዎች ይተርፋሉ። የሚገርማችሁ ይሄ መትረፍ በኋላ የምንመጣበታለን። የዛ የተፈጥሮ ችግር መትረፍ ብቻ አይደለም፣ ሌላም አለ። ሌላም በኋላ አሳያችኋለሁ። ግን እግዚአብሔር ቃል ስለሰጣቸው ለሐዋርያው ጳውሎስ ትልቅ እምነትም የሚሆን ለማጽናናትም ምሳሌ ወይም ደግሞ ሌሎችን ለማጽናናት ጉልበትም አቅምም ተስፋም የሚሆነው እምነትም የሚሆን ነገር እሱ ጋር ተገኘ፣ ሐዋርያው ጳውሎስ ጋር ማለት ነው። ስለዚህ በዛ እምነት ጉዟቸውን እንግዲህ ቀጠሉ ለማለት አይቻልም። እየተንጓለሉ አንድ ቦታ ይደርሳሉ። እና ቁጥር 27 ላይ እንሄድና ከቁጥር 27 ደግሞ ያለውን ጀምሮ እንመልከት።
በ14ኛው ሌሊት በአድሪያ ባህር ላይ ከወዲያ ወዲህ ስንንገላታ እኩለ ሌሊት ገደማ መርከበኞቹ ወደ መሬት የተቃረቡ መስሏቸው የጥልቀት መለኪያውን ገመድ ወደ ታች ጥለው ሲመለከቱት የውሃው ጥልቀት 40 ሜትር ያህል ሆኖ አገኙት። ከጥቂት ጊዜ በኋላም ደግሞ ሲጥሉት ጥልቀቱ 30 ሜትር ያህል ሆነ። ይሄ by the way የጥልቀቱ መጠን እየቀነሰ ሄደ ማለት ወደ ምን እየተጠጉ ነው? ወደ መሬት እየተጠጉ ነው አደለ? እየቀረበ እየቀረበ ሲሄድ እያነሰ እያነሰ ነው የሚሄዱ depth ኡ ማለት ነው። እነዚህ ሰዎች አሁን navigation የሚባል የለም፣ ከዋክብት የሚባል የለም። ብቻ 14ኛው ሌሊት ላይ ደርሰዋል። እዛ መሀል ይሄ ከአድሪያን የሚባለው ባህር ላይ ቅድም ያልኳችሁ በነፋስ ከገቡ በኋላ 14 ሌሊት አልፏቸዋል። ከዛ ጣል ሲያደርጉ 40 ሜትር ነው። እልፍ ብለው ጣል ሲያደርጉ 30 ሜትር። አይ ተስፋ አለ አሉ። ምክንያቱም እየቀነሰ ነው depth ኡ ማለት ነው። እና ከቋጥኞቹም ጋር እንዳንላተም በመፍራት ይላል አራት መልህቆች ከመርከቡ በስተኋላ ጣሉ። ምን ነው በነጋ እያሉም ይለምኑ ነበር። ሌሊት ላይ ነው። መርከበኞቹም ከመርከቡ በስተፊት መልህቅ የሚጥሉ መስለው፣ እችን ስሙኝ፣ መልህቅ የሚጥል መስለው ትንሿን ጀልባ በማውረድ ከመርከቧ ሊያመልጡ ሞከሩ ይላል። መርከበኞቹ ሰዎቹን ጥለው በትንሽ የአደጋ ጊዜ መርከብ ጥለው ለመጥፋት፣ ምክንያቱም check ሲያደርጉ እየተቃረቡ ስለሆነ ማለት ነው። ከ40 30 ከደረሰ አሁንማ ተስፋ አለ ብለው ሰዎቹን ጥለው ሊጠፉ መርከበኞቹ። ከዛ በኋላ ጳውሎስ የመቶ አለቃውና ወታደሮቹን አላቸው፣ እዚህ ጋር ሌላ፣ እነዚህ ሰዎች መርከቡ ላይ ካልቆዩ እናንተም ልትተርፉ አትችሉም። እነዚህ ሰዎች መርከቡን ቢያንስ በሚያውቋት እውቀት ወደ ጥግ ሊነዱባት የሚችሉ ወይም ሊገፉባት የሚችሉትን ነገር የሚያውቁት እነሱ ናቸው። ስለዚህ እነዚህ ሰዎች አንድ ነገር በላቸው ብሎ ለመቶ አለቃው ነገረ። ከዛ በኋላ በዚህ ጊዜ ወታደሮቹ ገመዶቹን ቆርጠው ትንሿ ጀልባ ባህር ላይ ተንሳፋ እንድትቀር ለቀቋት። እንደዚህማ አድርጋችሁ ልትጠፉ አትችሉም አሉና ገመዱን ቆረጡባቸው፣ የትንሿ መርከብ connected የሆነችበት። ስለዚህ አላመለጡም። ጥለው ሊሄዱ ነበር ሰዎቹን at risk፣ በቃ ተስፋ የለም ምናምን ብለው። ወገኖቼ ሰው እንደዚህ ነው። ኃላፊነት የተሰጠውን አደራ በመርከብ እየነዳ አድርስ የተባለው የሆነ ቦታ ላይ ለቋችሁ ሊጠፋ ይችላል። ምክንያቱም እዚህ ጋር ስለ ሌላ ሰው የማሰብ situation ውስጥ አይደሉም እነዚህ ሰዎች፣ የራሳቸው ህይወት አደጋ ውስጥ ነው። Even though መልእክት መጥቶላቸው፣ ይሄ መልእክት ለሁሉም ተነግሯል፣ እዛ ጋር ሊሰሙ ለሚገባቸው። ነገር ግን እነዚህ ሰዎች አገኘን የሚሏትን opportunity ውሃዋን ጣል ሲያደርጓት፣ 40 ሜትር ጣል ሲያደርጓት፣ okay አሁን ነው ማምለጥ ብለው ሌላው አይመለከተንም አሉ። ኃላፊነት የሌላቸው፣ ዋጋ ሊከፍሉ ያልተዘጋጁ፣ ስለ ሌላው ብለው ትንሽም እልፍ ያለ ዋጋ ለመክፈል በ experience እኮ እነዚህ ሰዎች የመርከብ ነጂዎች ናቸው። ምናልባት የሆነ ያህል ዓመት መርከብ ሲነዱ ነበረ። ምናልባት እንዲህ የሚመስሉ አደጋዎች ገጥሟቸው ሊሆን ይችላል። ከ experience የተነሳ this is the riskiest የሆነ travel ነው ብለው ደምድመዋል የሚመስለኝ። Otherwise no ይሄ manageable ነው ምናምን አይደል? እንትን አሁን አውሮፕላን ሲያበሩ እኮ turbulence ሲገጥም turbulence አለ ምናምን ብለው እነሱ ይናገሩና ይቀጥላሉ። ሆስተሶቹን ካዩቸው እየተራመዱ ከሆነ ደገፍ ደገፍ ብለው ሄደው ቁጭ ይላሉ እንጂ shake አያደርጉም። Experience ግን እዚህ ጋር ጥለዋቸው ለመጥፋት ምንም አላመነቱ። ከዚህ የተነሳ የሐዋርያው ጳውሎስ ምክር ለተወሰነ ደረጃ ጠቀማቸው። Again እንግዲህ ሐዋርያው ጳውሎስ እንዲያን ነገር እየተናገረ ሶስተኛ ዙር ነው። The whole እስካሁን ካየነው። መጀመሪያ ይሄ ነገር አደጋ አለው አናድርግ የሚል ነበር። ሁለተኛው ጌታ ተናግሮኛል፣ እግዚአብሔር መልአኩን ልኮ ነግሮኛል፣ እኔም በቄሳር ፊት እቀርብ ዘንድ ይገባል። እንደገና ደግሞ ብዙዎች ደግሞ ከዚህ almost ሁላችሁም ሕይወታችሁ ይድናል ብሎ ተናግሯል። ሶስተኛ እዚህ ጋር ደግሞ ይናገራል። Imagine ሐዋርያው ጳውሎስ really እስረኛ ነው፣ እስረኛ ነው። ግን ከእግዚአብሔር እየሰማ ነው። Experience ኡን እየተናገራቸው ነው። መሆን ያለበትን፣ እነዚህ responsible ያልሆኑ ሰዎች ደግሞ ልክ አይደሉም እያደረጉ ያሉትን ነገር ብሎ ለመናገር situation ኑን excuse አልሰጠው። እኔ ምን አገባኝ፣ እኔ እኮ ለራሴ ነፍሴን ማትረፍ አለብኝ ምናምን አላለም። መሆን ያለበትን ትክክለኛውን ነገር እየተናገረ ነው። Irresponsible የሆኑ ሰዎችን identify አድርጎ ለመቶ አለቃው እየተናገረ ነው። ስለዚህ ቁጥር 33 ላይ የመንገላታቱ ሌሊት ልክ ሊነጋጋ ሲል ጳውሎስ ሁሉም ምግብ እንዲበሉ እንዲህ ሲል ለመናቸው ይላል። ቅድም አይታችኋል። ቁጥር 21 ላይ ምግብ ቅመሱ፣ ብሉ፣ አይዟችሁ እንተርፋለን አለ። እንደገና 33 ላይ ልክ ሊነጋ ሲል ሁሉም ምግብ እንዲበሉ እንዲህ ሲል ለመናቸው፣ 14 ቀን ሙሉ ልባችሁ ተንጠልጥሎ ምንም ሳትቀምሱ ጦማችሁን ሰነበታችሁ። ስለዚህ ስለሚያበረታችሁ አሁን እህል እንድትቀምሱ እለምናችኋለሁ። ከእናንተ መካከል ከራሱ ጠጉር አንዲት እንኳን የሚነካበት ማንም የለምና። ይህን ካለ በኋላም እንጀራ ይዞ በሁሉም ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ጀመር። ሐዋርያው ጳውሎስ እኔ በጣም እየገረመኝ ነበር። ከማዕበል በኋላ ሌሊት ላይ አሁንም ስለ እነዚህ ሰዎች መራብ አሳስቦት፣ አረ እባካችሁ እህል ብሉ፣ እህል እንብላ፣ የሚሆነው ይሆናል፣ life as usual ሊቀጥል ይችላል፣ እግዚአብሔር ተናግሮኛል፣ ተረጋግተን እየበላን የሚሆነውን ነገር እያየን ብቻ አንድ የሆነች ባህር ዳር መውደቃችን አይቀርም። ስለዚህ እህልን ቅመሱ፣ ብሉ፣ ያበረታችኋል፣ ትጠነክራላችሁ፣ ትበረታላችሁ፣ ስለዚህ ብሉ አለና ራሱን እግዚአብሔርን ለማመስገን ምግቡን ይዞ በሁሉም ፊት እግዚአብሔርን አመሰገነ። እግዚአብሔር የሚመሰገንበት ጊዜ ነው ወይ? አዎ። ማዕበል፣ መከራ፣ የጌታ የሆነ ሰው፣ ጌታን የያዘ ሰው፣ የእግዚአብሔር የሆንኩለት እኔ ብሎ የሚታመን ሰው፣ ተስፋ ያለው ሰው፣ በእግዚአብሔር ተስፋ ታምኖ የሚኖር ሰው በዛ ጽናት ውስጥ እግዚአብሔርን እያመሰገነ ቆሞ ማዕዱንም ለመብላት የሰጠኸኝ ጌታ አመሰግናለሁ፣ እስካሁን ስለመጣነው ጉዞ ተባረክ ብሎ አመስግኖ ለመብላት ምንም ወደኋላ አላለም። እሱም እንዲበላ ሁሉም ደግሞ የተራቡትም እንዲበሉ ይጠይቃቸው ነበር። እና አጠቃላይ በሁሉም ተበራቱና በርትተው ማለት ነው፣ ተበራቱና እንጀራውን ራሳቸው ወስደው በሉ። በመርከቡም ላይ በአጠቃላይ 276 ሰዎች ነበሩ። በልተውም ከጠገቡ በኋላ ስንዴውን ወደ ባህር በመጣል የመርከቡን ክብደት አቀለሉ ይላል። አሁንም እንደገና በምግብ እንኳን የነበረውን ክብደት ለመቀነስ የተወሰነ እህል ቀነሱ። ግን ሰዎቹ at least last minute ም ላይ ቢሆን በሉ። እና በጣም በእርግጠኝነት እግዚአብሔር ከነገረው ነገር የተነሳ አሁንም ተስፋን በጽናት እንዲይዙ ይነግራቸው ነበር። ተስፋን በጽናት። እና ምንድን ነው ያላቸው? ከእናንተ መካከል ከራሱ ጠጉር አንዲት እንኳን የሚነካበት የለም። ይሄ ምን ያህል confidence ነው? በዛ መከራ መሃል እውነት ነው፣ እግዚአብሔር ተናግሮታል። የእግዚአብሔርን ቃል፣ የእግዚአብሔርን ኪዳን፣ የእግዚአብሔርን ተስፋ ሰምቷል። ይሄ ሰው መስማት ብቻ አይደለም፣ ከ situation ኑ ጋር አላያይዘም። No, no, no፣ እግዚአብሔር ምናምን ብሎ ያ situation አላወረደውም ተስፋውን። በጣም confidence ኡ እንደውም ሞልቷል። ልንገራችሁ አለ፣ ከጸጉራችሁ አንዲት እንኳን ምንም አይሆንም። Just relax አላቸው። እንዴት አይነት እምነት ነው? እንዴት አይነት confidence ነው? እንዴት አይነት በእግዚአብሔር ላይ ታምኖ መጓዝ ነው? እስረኝነት psychological የሆነ stress ማለት ነው። እሱ ሳያግደው physical የሚታይ Natural የሆነው calamity፣ ይሄ situation ኑ በሙሉ ሳይዘው፣ environment ኡ affect ሳያደርገው፣ በዛ ውስጥ የተናገረውን እግዚአብሔር መስማት፣ በዛ ላይ የጸና እምነት መያዝ፣ በዛ ላይ ለሌሎች የተላለፈ ነገር፣ ሌሎችን ሊያበረታ የሚችል ነገር መያዝ፣ እንዴት አይነት እምነት ነው! እግዚአብሔርን በሁኔታ ውስጥ ሁሉ አመስግኖ የተሰጠውን ምግብ መብላት፣ የዕለቱን ምግብ መመገብ፣ መበርታት፣ በዛ ውስጥ ያንን አልፎ መሄድ ሆነለት። So ወደ 39 ቁጥር እንሂድና ያለችንን ትንሽ ደቂቃዎች ልጨርስላችሁ፣ ሀሳቤን ልደምድምበት። 39 ላይ በነጋም ጊዜ ወደ የብስ መቅረባቸውን አላወቁም ነበር። ነገር ግን ዳርዳሩ አሸዋማ የሆነ የባህር ሰርጥ አይተው ቢቻላቸው መርከቡን ገፍተው ወደዚያ ለማድረስ ወሰኑ። የሆነ ምልክት አዩ። ወደ ወደብ ነገር፣ ወደ አንድ የመሬት አሸዋማ ነገር ወዳለበት ነገር መድረሳቸውን የሚያሳይና ግን completely እዛ አልደረሱም። ስለዚህ ገፍተውም ቢሆን እንደምንም ለማድረስ አሰቡ። ከዚያም መልህቆቹን ቆርጠው ባህር ውስጥ ጥለው ሄዱ። የመቅዘፊያውንም ገመድ በዚያው ጊዜ ፈቱ። የፊተኛውንም ሸራ ለነፋስ ከፍ አድርገው ወደ ባህሩ ዳርቻ አቀኑ። ነገር ግን መርከቡ ከአሸዋ ቁልል ጋር ተላትሞ መሬት ነካ። የፊተኛው ክፍልም አሸዋ ውስጥ ተቀርቅሮ አልነቃነቅ አለ። የኋለኛው ክፍልም በማዕበሉ ክፉኛ ስለተመታ ይሰባበር ጀመረ። እንግዲህ ውሃው ላይ completely ሳይወጡ ይመስለኛል የመርከቡ አፍንጫ ሄዶ አሸዋው ላይ ተተከለ። ከኋላ ክፍት ነበረ፣ ማዕበል ስለነበረ ማዕበሉ continuously ከኋላ ይመታዋል። ይሄ እንግዲህ በነገራችን ላይ ወደ አሁን ያልኳችሁ የመጨረሻው ከስር የምታዩት በ left side የመጨረሻው አካባቢ ላይ እየደረሱ ነው። የሚቀጥለው ምዕራፍ ላይ እሱን ስናይ ስለምናይ ማለት ነው። ወደዛ አካባቢ እየደረሱ እያለ እንግዲህ አሁን ምን ሆነ? Somehow መርከቧ እንትን ብላለች፣ ተተክላለች። ተተክላለች። ከኋላ በጣም ይመታል፣ የተሰባበረ ነው። ቅድም እንዳልኳችሁ በገመድ ታስሯል፣ የተጠጋገነ ነገር ነው። So ቁጥር 42 ላይ እንደዚህ እየተመታች ባለበት ወታደሮቹ ከእስረኞቹ ማንም ዋኝቶ ለማምለጥ ቢሞክር ለመግደል ተስማሙ ይላል። ሌላ challenge ደግሞ ይሄ ነው። ምክንያቱም መርከቧ እየሄደች አይደለችም። አሁን ሰው ሁሉ የሆነ ነገር ምንድን ነው ተሸንቁራለች ሳይሆን ተተክላለች፣ በአፍጢሟ ተተክላለች፣ አትንቀሳቀስም፣ ተስፋ የለም። ስለዚህ ሰዎች ሁሉ ያላቸው ተስፋ ምንድን ነው? Probably ውሃው ዳር ላይ ደርሰናልና ዋኝተን እንጥፋ፣ የሚችሉ በዋና እየዘለሉ ሊገቡ ሊያስቡ ይችላል ብለው አሰቡና ወታደሮቹ አንድም ሰው ከተንቀሳቀሰ ለማምለጥ በዚህ ቢሞክር መገደል አለበት አሉ። ይሄ እንግዲህ ከረሃብ ያመለጠው፣ ከመከራ ያመለጠው፣ ከማዕበል ያመለጠው፣ ከጨለማ ያመለጠው፣ ከመንገላታት ካልታወቀ situation ያመለጠው፣ መጨረሻ ደግሞ በወታደር መገደል የሚባል risk ፊት ለፊታቸው ቆመ። አፈሙዝ፣ ሌላ መከራ። እና ልክ እሱን ወታደሮቹ ሲስማሙ ያ የመቶ አለቃ፣ ቅድም ያልኳችሁ ከመጀመሪያ ጀምሮ ቸርነት ለሐዋርያው ጳውሎስ ያደርግለት የነበረ ሰው ምን ይላል? ቁጥር 43 ላይ የመቶ አለቃው ግን ጳውሎስ እንዲተርፍ ስለፈለገ ይላል። Probably ሐዋርያው ጳውሎስ ምን ሊያደርግ እንደነበረ አናቅም፣ ግን ይሄ የመቶ አለቃ ግን የሆነ situation ስላየ እግዚአብሔር ይህንን የመቶ አለቃ እየተጠቀመ ደግሞ ሐዋርያው ጳውሎስን ሊያስኬድ በፈለገበት መንገድ ላይ እንዲሄድ እያደረገው ነው። ምን አለ? ያሰቡትን እንዳይፈጽሙ ከለከላቸው። መዋኘት የሚችሉ ከመርከብ እየዘለሉ አስቀድሞ ከባህር ወደ ምድር እንዲወጡ፣ የተቀሩት ደግሞ በሳንቃዎች ወይም በመርከብ ስብርባሪ እየተንጠላጠሉ እንዲወጡ አዘዘ። የወታደሮቹን ሐሳብ አስገለበጠና እግዚአብሔር በዚህ ሰው በኩል፣ አለቃ ነው፣ መሪ ነው፣ in command ያለው እሱ ነው። No, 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 no፣ ስለሚዋኙ ስለሚወጡ ሊገደሉ አይገባም። ምክንያቱም ከዛም ቅርቃር በኋላ ወጥተው walk እያደረጉ የሚሄዱበት አይደለም situation ኑ። በቃ ሰው ሁሉ ባለው አማካኝነት የሚያመልጥበት ነው፣ ማለት ወደ ውሃው ላይ የሚሄድ ነው። ስለዚህ ያንን deal በስነ ስርዓት remind እንዳደረገ ማለት ነው። No, no, no፣ ሰዎች የሚችሉ ዋኝተው ይሂዱ፣ የማይችሉ ደግሞ በስብርባሪው ቢሆን በመርከቡ ስብርባሪ ወደ ውሃው ዳር ይውጡ። ይህንን እንደዚህ ልናደርግባቸው አንችልም ይላል እና በስብርባሪ ደረሱ ማለት ነው። በስብርባሪ፣ አንዳንዶች በስብርባሪ፣ አንዳንዶች በዋናቸው የውሃው ዳር ላይ ምድር ላይ ደረሱ ይላል። ቁጥር 44፣ የተቀሩት ደግሞ በሳንቃዎች ወይም በመርከቡ ስብርባሪ የተንጠላጠሉ እንዲወጡ አዘዘ። በዚህ መንገድ ሁሉም በደህና ወደ ምድር ደረሱ። አሜን። ይደረሳል። ጌታ በሚልበት መንገድ እግዚአብሔር አብሮ ይሁን እንጂ፣ የእግዚአብሔርን ፈቃድ እንፈጽም እንጂ፣ ጌታ ይናገር እንጂ፣ የማዕበሉ ብዛት፣ የጨለማው ብዛት፣ የመከራው ብዛት፣ የረሃቡ ብዛት፣ የወታደር ማስፈራራት እገልሃለሁ ብዛት እንድንደርስ እግዚአብሔር ከፈቀደልን ቦታ አይከለክሉንም። አሜን። የእግዚአብሔር ሐሳብ ይሁን እንጂ፣ የጌታን ነገር ተሸክመን ይሁን እንጂ፣ እግዚአብሔር በሚልበት መንገድ ውስጥ ጌታ አብሮ ካለ የትኛውም መንገድ የእኛ መድረሻ እንዳይሆን የሚከለክል ነገር አይኖርም። አሜን። ስለዚህ የደረሱት የት ነው? የ28 መጀመሪያ ላይ በደህና ወደ ምድር ከደረስን በኋላ ደሴቲቱ መላጥያ ተብላ እንደምትባል ተረዳን ይላል። እሷ ማለት እዛ መጨረሻ ላይ ታች የምታዩዋት በ left side የመጨረሻዋ destination ናት። መላጥያ የሚለው ማልታ የሚለው ነው። I think ማልታ የሚባል ደሴት አለ እዛ ጣሊያን አካባቢ southern part ኡ ላይ እና እዛ ደረሱ። Next እንደ ጌታ ፈቃድ ደግሞ ከመላጥያ በኋላ ምን ሆነ የሚለውን እናያለን። ስለዚህ ዛሬ እንግዲህ በመሀል ብዙ ነገሮችን እየተናገርኩ ነው። እግዚአብሔር መንፈስ ለእናንተ የሚለን ነገር አለ። ግን ምን እናያለን የሚለውን ስድስት ነጥብ ልስጣችሁና እንጨርሳለን። የመጀመሪያው ቁጥር 10፣ ቁጥር 11 እና ቁጥር 21 ላይ እንደምንመለከት በጥበብ የተሞላ ከመለኮትም ሆነ ደግሞ ምድራዊ ልምምድም ያለው ቢሆን የጥበብን ምክር መስማት ከችግር ያድነናል። ባንሰማ ዋጋ ሊያስከፍለን ይችላል። የመጀመሪያው ይህንን ነው። ምክንያቱም ሐዋርያው ጳውሎስ እግዚአብሔር በተናገረውም ነገር እንደገና ከልምዱም ተነስቶ የመከረው ምክር ተሰሚነት ስላላገኘ ዋጋ የሚያስከፍል ጉዞ ተጉዘዋል። መርከብ ተሰነጣጥቋል። Stressful የሆነ፣ emotionally stressful የሆኑ situations ኦች አልፈዋል። ስለዚህ ከዚህ ውስጥ እግዚአብሔር ቢረዳን አንደኛ ከእግዚአብሔር የሆነን ምክር መስማት በጣም important ነው። ካልሆነ ደግሞ ጥበብ የተሞላባቸው መልካም ምክሮችን መስማት እጅግ አስፈላጊ ነው። አላስፈላጊ ከሆነ ዋጋ መክፈል ያድነናል። እግዚአብሔር ስለወደደ destination ኣችን ልንደርስ ይችላል። በመሀል ግን የምንከፍላቸው አንዳንድ ዋጋዎች unnecessary ሊሆኑ ይችላሉ። ስለዚህ እንደዛ አይነት ዋጋ ላለመክፈል ጥበብን ወይም በጥበብ የተሞላን መለኮታዊም የሆነ ደግሞ ምድራዊ ልምምድ የሚሰጣቸውን መልካም ምክሮች መስማት እጅግ አስፈላጊ ነው። ሁለተኛው በእግዚአብሔር ፈቃድ ላይ ተስፋ ማድረግና መተማመን ያስፈልጋል። ሐዋርያው ጳውሎስ ላይ የምናየው እሱ ነው። እግዚአብሔር በሰጠው፣ እግዚአብሔር ባሳየው መንገድ ላይ ስለሆነ የእግዚአብሔር ፈቃድ እንዳለበት ያምናል። እሱን ደግሞ ጌታም confirm አደረገው። በቄሳር ፊት ትቆም ዘንድ ይገባል፣ የተረጋገጠ ነው። ስለዚህ በዚህ ጉዞ ውስጥ እኔ አብሬህ ነኝ ማለት ነው። ስለዚህ በዛ ተስፋ ላይ መቆምና መተማመን እጅግ አስፈላጊ ነው። ይህንን ቁጥር 23 እና ቁጥር 25 ላይ ካየነው ሐሳብ እንመለከታለን። ሌላኛው በጣም interesting የሆነው ነገር ሐዋርያው ጳውሎስ በሚገርም ሁኔታ የመሪነት አቅሙን ሲወጣ እንመለከታለን። እዚህ ውስጥ የምናየው እንዳልኳችሁ ሶስት ጊዜ direction ይሰጥ ነበር፣ ይናገር ነበር፣ መሆን ስላለበት ነገር ያስረዳ ነበር፣ ለሰው ይነግረው ነበር፣ ያረጋጋቸው ነበር። እግዚአብሔር በተናገረው ነገር ላይ ቆሞ እንዲበረቱ፣ እንዲጸኑ፣ ፊት ለፊታቸው እንዲያዩ፣ በተስፋ እንዲሞሉ ይናገራቸው ነበር። የትክክለኛ መሪ መገለጫዎች ናቸው። ይህንን ቁጥር 21 ላይ፣ 26 ላይ እንዲሁም 33 እና 36 ላይ ሐዋርያው ጳውሎስን ምንም እንኳን እስረኛ ቢሆን በዛ ጉዞ ውስጥ እግዚአብሔር በሱ ውስጥ ያስቀመጠውን የመምራት ጸጋ ሲያወጣው እንመለከታለን። አራተኛ፣ ቅድም ደጋግሜ ብያቸዋለሁ፣ በጣም በአስቸጋሪ ሁኔታ ውስጥ ተረጋግቶ ማረጋጋት ለሌሎችም ብርታት ለመሆንና ተስፋ አድርጎ ለመሄድ እግዚአብሔርን መስማት ያስፈልጋል። ወገኖቼ፣ እግዚአብሔርን መስማት ስንል እንደ የሆነ አጉል ጴንጤነት አይደለም። እግዚአብሔርን መስማት በእንዲህ አይነት situation ራሱ ተኝቶ ለማደር ይጠቅማል። እንዘምራለን፣ ምድር ብትናወጥ አንዳች አንሆንም ምናምን እያለን፣ really ምድር ብትናወጥ አንዳች አንሆንም ብለን እግዚአብሔርን በዛን ያህል trust አድርገን ተረጋግተን ልክ እንደ ጳውሎስ ብሉ ግድ የላችሁም ከጸጉራችሁ አንዳችሁም ነገር ምንም አይሆንም እንደርሳለን እያለን እንላለን። ሐዋርያው ጳውሎስ ህይወቱ ይህንን ነው እየነገረን ያለው። ስለዚህ በነገሮች መናወጥ ውስጥ ከመናወጥ እግዚአብሔርን ሰምቶ ጸንቶ መቆምን በርትተን ልንይዘው የሚገባ የምንማረው ነገር ነው። ሌላኛው ባለፈውም በምናያቸው ታሪኮች በእውነት ነው የምላችሁ በሐዋርያው ጳውሎስ የእግዚአብሔር ሉዓላዊ ፈቃድ እንዳይፈጸም የሚከለክል ምንም አይነት ምድራዊ፣ ተፈጥሯዊ፣ ሰው ሰራሽ ነገር የለም። የእግዚአብሔር ፈቃድ ይፈጸም ዘንድ የፈለገ ነገር ሊመጣ ይችላል እንጂ ይፈጸማል። ሐዋርያው ጳውሎስ ወንጌልን ለመናገር ሮም መሄድ ስለነበረበት እግዚአብሔር ያንን ስላሰበ ለቤተ ክርስቲያን አንደኛው ትልቁ፣ ምክንያቱም የዛን ጊዜ ሮም ማለት ብዙ ጊዜ ተነስቷል፣ የዓለም center እንደማለት ነው። በዛ ወቅት የሮም empire center ሮም ነው። እዛ ጋራ ይሄ ወንጌል ደረሰ ማለት ከኢየሩሳሌም በሰማርያ እስከ ምድር ዳርቻ የተባለው ወንጌል የሚሄድበትን መንገድ ነው እየሄደ ያለው ሐዋርያው ጳውሎስ። ከኢየሩሳሌም ነው የተነሳው። መከራም የደረሰው እዛ ነው። ይዞትም ወንጌሉን ይዞት እየሄደ ነው። ቄሳር ጋር ሄጄ ነው እኔ ይግባኝ የምጠይቀው ብሎ ያንን መብቱን እግዚአብሔር እየተጠቀመበት ነው ሮም ላይ ወንጌል እንዲነገር። ያ የእግዚአብሔር ሉዓላዊ ፈቃድ ነበረ። የሚከለክለው እንደዚህ አይነት ማዕበልም ቢኖር የሚከለክለው ነገር አይኖርም የሚለውን ምዕራፍ 27 ድጋሚ ያሳየናል። በመጨረሻ ተስፋና ጽናት፣ which is በመከራ ውስጥ እግዚአብሔርን ተስፋ እያደረጉ መጽናት፣ መቆም፣ መጨከን፣ ይሆናል፣ እግዚአብሔር ያለው ይሆናል ብሎ ማለት እጅግ አስፈላጊ የሆነ የህይወታችን ስንቅ ነው። ስለዚህ ከተስፋ ከጽናት እንዳንጎል እግዚአብሔር ላይ ባለ ተስፋ፣ እግዚአብሔር ላይ ባለ መጽናት ሁልጊዜ ህይወታችን እንደዚህ አይነት ስንቅ ሊኖረው ይገባል። የእግዚአብሔር ቃል እንደዚህ ሲናገረን እግዚአብሔር በምናልፍባቸው ማዕበሎች፣ በምናልፍባቸው ከባባድ ሁኔታዎች ውስጥ በእግዚአብሔር ታምኖ ጸንቶ መቆምን ጌታ ያስተምረናል። ጌታ ይርዳን። እንጸልይ። ሃሌሉያ።